ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ክቡር አቶ አገኘሁ ተሻገር የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ ርዕሳነ መስተዳድሮችና የከተማ ከንቲባዎች፣ የተከበራችሁ ሚኒስትሮች፣ ክቡር ጀኔራል አበባው ታደሰ የኢትዮጵያ ጦር ኃይሎች ምክትል ኤታማዦር ሹም፣ የተከበራችሁ ጀኔራል መኮንኖች፣ የተከበራችሁ የአማራ ክልል የጸጥታ መዋቅር በየደረጃው ያላችሁ ኃላፊዎችና የመንግስት አመራሮች፣ የተከበራችሁ የሃይማኖት አባቶች፣ ጥሪ የተደረገላችሁ ክቡራትና ክቡራን፣ ከሁሉ አስቀድሜ የህልውና ዘመቻው ደማቸውን አፍስሰው አጥንታቸውን ከስክሰው አኩሪና ጀግንነት በተሞላው ትግልና መስዋዕትነት በመክፈል እንደዚህ ባለ የሞቀና የደመቀ ስነ ስርዓት ተገኝተን የህልውና ዘመቻ የመጀመሪያ ምዕራፍ ድል እንድናከብር ላደረጉን ጀግናው መከላከያ ሰራዊታችን፣ የፌዴራል ፖሊስ ሰራዊታችን፣ በአጠቃላይ የመላው ክልል ልዩ ኃይላችን፣ ሚሊሻ እና ፋኖ በአማራ ክልል ህዝብ ስም አክብሮቴን እና አድናቆቴን ለዚህ ቤት እንድገልጽ ይፈቀድልኝ። በህልውና ዘመቻው ከጎናችን ቆመው ለደገፉን፣ ላበረታቱንና መስዋዕትነት ለከፈሉልን እውቅናና ምስጋና በምናቀርብበት በዚህ ስነ ስርዓት ጥሪያችን አክብራችሁ ለታደማችሁ እና ለተገኛችሁ ሁሉ በክልሉ ህዝብና በራሴ ስም ከፍ ያለ አክብሮቴን እየገለጽኩ የመጀመሪያውን የህልውና ዘመቻ የመጀመሪያ ምዕራፍ ድል በዚህ መንገድ ሁላችንም በጋራ ማክበር በመብቃታችን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ከጽንስሱ ጀምሮ የወያኔ አስተሳሰብና ስራ ሀገር የመገንባት ሳይሆን የማዳከምና የማፍረስ፣ ህዝብን የማፋቀር ሳይሆን የማጣላት፣ ባህልና ቋንቋ እንደ ጌጥና ውበት ሳይሆን እንደ መለያ አጥር መሰረት ያደረገውን የፖለቲካ መስመር በመያዝ ባለፉት 5 አስርት ዓመታት ሀገራችንን በጥላቻ መጋዝና የማፍረስ እኩይ ዓላማ ሲገዘግዝ ቆይቶ የመጨረሻ ሀገር የማፍረስ ክደቱን በሰሜን እዝ ጦር በድንገት ጥቃት በመክፈት ጀመረ። በሰራዊቱ የተጀመረው ጥቃት እየሰፋ መጥቶ አማራንና አፋር ክልልን በመውረር በርካታ ግፍና ወንጀል ፈጽሟል። አንዳንድ አካባቢ በጣም በሚዘገንን ሁኔታ ማንነትን መሰረት ያደረገ ጭፍጨፋና ጥቃት ፈጽሟል። ሴቶችን ደፍረዋል። በርካታ ወገኖችን አፈናቅለዋል። በተወረረው አካባቢ የቆዩ ወገኖቻችን ግፍና በደል በመፈጸም አሰቃይቷል። ከመንግስት ድጋፍ እንዲነጠሉ በማድረግ በምግብ እጦትና በሕክምና እጥረት እንዲሰቃዩና እንዲሞቱ አድርጓል። በወረራቸው አካባቢዎች ሀብትና ንብረት በተጠናና በጥላቻ መንፈስ አውድሟል። የሚዘረፈውን ደግሞ ጥርግ አድርጎ ወስዷል። ይህ አስከፊ ወንጀልና ግፍ የትግራይንና የአማራን ሕዝብ ለዘመናት የቆየ ትስስርና ወንድማዊ ግንኙነት ለመበጠስና እስከ ወዲያኛው ለመለየት ሆን ተብሎ በሀገር አንድነት ላይ የተፈጸመ የመጨረሻው የጥላቻና የክፋት ጥግ የወያኔ ባህሪን የሚገልጽ ሆኖ ተመዝግቧል። ወራሪው ወያኔ ባያድለውና ቢረገም ነው እንጂ የትግራይ ሕዝብ ስቃዩ ሲበዛበት በስደት የመጣው ወያኔ እያጠቃውና እየገደለው በሚገኘው ወደ አማራ ክልልና ሕዝብ ነው። የአማራ ሕዝብ ወያኔ ታሪክ ይቅር የማይለው በደልና ግፍ የፈጸመበት ቢሆንም ተፈናቃዩን የትግራይን ሕዝብ ተቀብሎ እያስተናገደ ይገኛል። የወያኔ ጥቃት ከመጀመሪያው አማራና አፋርን አጥቅቶ ለመመለስ ሳይሆን ሀገራችን ኢትዮጵያን ለማፍረስ መሆኑ የታወቀ ነው። የአማራና የአፋር ጥቃት የመላ ኢትዮጵያውያን ጥቃትና ሀገር ለማፍረስ የተሰነዘረ ጥቃት መሆኑን በመገንዘብ ኢትዮጵያን ሁሉ ሆ ብለው በመነሳት እንደተለመደው አንድነታቸውን በሐሳብና በተግባር በድጋሚ ሀገራቸውን ለማጽናት አረጋግጠዋል። ይሄን በማስመስከራችንና ጀግና ሕዝብ በመሆናችን እንኳን ደስ አላችሁ እላለሁ። መከላከያ ሰራዊት ካፈረስነ ሀገር ማፍረስ እንችላለን ቢሉም በፍጥነት መከላከያ ሰራዊታችን ራሱን በማደራጀት እና ጥቃቱን በመከላከልና በመቀልበስ ያሰቡትና የተመኙት ጉዳይ ኢትዮጵያን የማፍረስ እንደማይችሉ በጀግንነት ተፋልሞ ኩም አድርጓቸዋል። ወደፊትም በዚህ መንፈስ ይህ ሰይጣናዊ ሐሳባቸው ተከታትሎ በማጥፋት የኢትዮጵያን አንድነት ዳግም በጽናት ተክሎ እንደሚያዘልቀው አልጠራጠርም። በተመሳሳይ የክልሉ የጸጥታ መዋቅር ልዩ ኃይል፣ ሚሊሻና ፋኖ ከመከላከያ ጎን በመሰለፍ በአኩሪ መስዋዕትነት ህልውና ዘመቻው እንዲሳካ የጀግንነት ተጋድሎና መስዋዕትነት ከፍለዋል። በአጠቃላይ የጸጥታ ኃይላችን ላደረገው ወደር የሌለው ተጋድሎ፣ መስዋዕትነትና ጀግንነት ለመዘከርና ለቀጣይ ግዳጅ ለማነሳሳት ታስቦ የተዘጋጀ የምስጋና እና የእውቅና ስነ ስርዓት ስለሆነ ጸጥታ ኃይላችን ወክላችሁ በዚህ ስነ ስርዓት የታደማችሁም ሆናችሁ በየግንባሩ ያላችሁ በሙሉ የጸጥታ ኃይላችን አባላት ለመጀመሪያው ድል ስነ ስርዓት በዚህ በደመቀ ሁኔታ ማክበር በመቻላችን በያላችሁበት እንኳን ደስ አላችሁ ማለት እወዳለሁ። ይህ ስነ ስርዓትም ለነገ ግዳጃችሁ ስንቅ ሆኖ የሀገራችሁን አንድነት በማጽናት የሕዝባችሁን መብትና ነጻነት በማስከበር የተሰጣችሁን ኃላፊነት እንደተለመደው በጀግንነት እንደምትወጡ ሙሉ እምነት አለኝ። ወያኔ ወረራውን እንደጀመረ የክልሉ መንግስት ወረራውን ለመመከትና ለመቀልበስ በክልላችን የዘመቻ ማስተባበሪያ ማዕከል አቋቁሞ ዘመቻውን መርቷል። የዘመቻ ማዕከሉ በህዝብ ግንኙነት፣ የጸጥታ ስራዎች ማስተባበሪያ፣ የሀብት ስንቅ ማስተባበሪያ፣ የኮሚኒኬሽን ስራዎች በሚል ንዑሳን ኮሚቴ ተደራጅቶ የህልውና ዘመቻው እንዲመራ ተደርጓል። ወረራውን ለመቀልበስ በተደረገው ጥሪ በሀገር ፍቅር ስሜት፣ በአርበኝነት መንፈስና በእልህና በቁርጠኝነት ወጣቱ፣ ጎልማሳው፣ ሽማግሌው፣ ሴቱ፣ ወንዱ፣ የተማረው፣ ያልተማረው፣ የሃይማኖት አባት፣ ባለሀብቱ፣ ድሃው፣ የገጠርና የከተማ ነዋሪው፣ የተፎካካሪ ፓርቲዎች፣ የሲቪክ ድርጅት ተጠሪዎች ያለምንም ልዩነት ለህልውና ዘመቻው በሚያስደምም ሁኔታ በአንድነት በመቆም የሚችሉትን አስተዋጽኦ አድርገዋል። የአማራ ጸጥታ መዋቅር ለማጠናከር ሰራዊት የመመልመል፣ የማሰልጠንና የማሰማራት ስራ በሰፊው ተሰርቷል። ሚሊሻውን የማደራጀት፣ የማሰማራት እና ወደ ግንባር የመላክ ስራ በሰፊው ተሰርቷል። ሁሉም በሚችለው አግባብ በገንዘብና በአይነት ሀብት በማሰባሰብ በታሪካችን ከፍተኛ የሚባል ሀብት በገንዘብና በአይነት ተሰብስቧል። በየሰፈሩ ስንቅ በማዘጋጀት፣ በማከማቸት ግንባር ያለው ኃይላችን በስንቅ ችግር የህልውና ዘመቻውን እንዳይደናቀፍበት ሰፊ ስራ ተሰርቷል። ከፍተኛ ቁጥር ያለው የሰው ኃይል በማሰባሰብ የታጠቀና ያልታጠቀ ወደ ግንባር በመላክ የስንቅ እጥረትም እንዳያጋጥም ከፍተኛ ስራ ተሰርቷል። በተለይ በግንባር አካባቢ ያለው ህብረተሰብ ትኩስ ምግብ በግንባር ላለው ሰራዊት በማቅረብ ለህልውና ዘመቻው ስኬት ደጀን ከመሆን አልፎ ለጀግናው የጸጥታ መዋቅራችን ከፍተኛ እገዛና አስተዋጽኦ አድርጓል።
የጸጥታ መዋቅሩ በግንባር ካለው ሕዝብ ጋር በመሆን አኩሪ መስዋዕትነት በመክፈል የሀገሩን ሕልውና ማስከበር የሚችል፣ በማንም ጎጠኛ ቡድን የማይፈረከስ የሀገር አንድነት መከታ ማገርና ዋልታ መሆኑን አስመስክሯል። በተለይ በጭና የተደረገው እልህ አስጨራሽ ውጊያና መስዋዕትነት፣ በጋይንት የተደረገው እልህ አስጨራሽ ውጊያ፣ በጋሸና፣ በቆቦ፣ በወልዲያ፣ በሐይቅ፣ በደሴ ዙሪያ፣ በቢስቲማ፣ በማርዘነብ፣ በቦሩ ሜዳ፣ በወረኢሉ፣ በጃማ፣ በአንጾኪያ ገምዛ፣ በባቲ፣ በቀወት፣ ሸዋሮቢት፣ በራሳ እና በአፋር ክልሎች የተደረገውን ሳልጠቅስ የተደረገው ጦርነት ከብዙዎች የጥቂቶች እልህ አስጨራሽ አውደ ውጊያ የተካሄደባቸው እና መከላከያ ሰራዊታችንና የጸጥታ መዋቅራችን በጀግንነት መስዋዕትነት የከፈለባቸው ቦታዎች ናቸው። በእነዚህ ቦታዎች በግንባር ያለው ሕዝብ ከጸጥታ መዋቅራችን ጋር በመሆን አኩሪ መስዋዕትነት በመክፈል ለሀገራቸውና ለሕዝባቸው በጀግንነት ለህልውናችንና ለነጻነታችን ተሰውተዋል። መላ ኢትዮጵያውያን በጀግንነት ተፋልመው ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል፣ በአንድ ጉድጓድ ተቀብረዋል። አገር ማጽናት ማለት በደም በአጥንት የሚመሰከርለት መስዋዕትነት ይሄ ነው። በመሆኑም ድሉ የመላ ኢትዮጵያውያን ድል ነው። የጀግኖች አባቶቻችን ታሪክ ቀጣይነት ያረጋገጠ፣ ኢትዮጵያን ለማጽናት የተከፈለ መስዋዕትነት ስለሆነ መላ የጸጥታ ኃይላችን ከፍ ያለ ክብርና ምስጋና አቀርባለሁ። በወረራ በተያዙት አካባቢዎችም ጠላትን በመፋለም፣ መረጃ ለወገን ጦር በመስጠትና የመረረ ትግል በማድረግ ግዴታቸውን ለመወጣት የሚችሉትን አድርገዋል። ከብዙ በጥቂቱ በወርቂት፣ በድሬ ሎቃ፣ በዞብል፣ በጻግብጂ፣ በወረባቦ፣ በከሚሴ በከፍተኛ ሁኔታ ራሳቸውንና አካባቢያቸውን ከጠላት ወረራ ለመከላከል በጀግንነት ከተፋለሙ ግንባር ቀደም በጠላት የተከበቡ አካባቢዎች የሚጠቀሱ ናቸው። በዚህ ጦርነት በግልጽ ሳይቀር ጠላትን የረፈረፉ እና አባረፍርፍ ጥይት ሳልቅባቸው እስከነ ልጁ የተሰዋው አርበኛው እሸቴ እና ሌሎች አርበኞች በየአካባቢው ተበትኖ የሚሄደውን ጠላት በመምታትና በመማረክ ከፍተኛ ተጋድሎ ተፈጽሟል። በመሆኑም ጦርነቱ የመከትነው በአጠቃላይ መላ ኢትዮጵያውያን በተደራጀና ባልተደራጀ መንገድ ጠላትን በመግጠም መሆኑ ማሳያ ነው። አብዛኛውን የአማራ አካባቢ ጠላት እየወረረ ሀገር በማፍረስ ደረጃ እየተጠጋ ሌሎች ሀገር አፍራሽ ሽብርተኛ ቡድኖችን በማንቀሳቀስ ወደ መሀል ሀገር በመግፋት አማራ ክልል መንግስት አስቸኳይ ድንጋጌ በማውጣት እና በከፊል የመንግስት ተቋማትን በመዝጋት ሙሉ ትኩረቱንና አቅሙን በህልውና ዘመቻው ላይ እንዲያነጣጥር ማድረጉ የሚታወስ ነው። በተመሳሳይ የፌዴራል መንግስት አስቸኳይ ጊዜ አዋጅ በማውጣት ሁሉም ትኩረቱ የሀገር ህልውና ዘመቻ ላይ እንዲያነጣጥር ተደርጓል። በህልውና ዘመቻ በተለየ መንገድ ሊጠቀስ የሚገባው በጦርነቱ በቀጥታ የጠቅላይ ሚኒስትሩ ተሳትፎ ነው። ወረራው ተሽሎክልኮ ልክ እንደ ሸምበቆ በረጅሙ መስመር የአማራንና የአፋር ክልልን ድንበር አዋሳኝ ዘልቆ የገባውን ወራሪ ቡድን ከዛጊያ ጊስታ ላይ ወገቡ ሲቀጭና በተመሳሳይ በሁሉም አቅጣጫ በጸጥታ መዋቅራችን ኃይለኛ ምት ሲመታ በአጭር ጊዜ ተሰብስቦ ከተነሳበት አካባቢ ዘጭ እንዲል የተደረገበት የጦርነት ስልትና ጥበብ በህልውና ዘመቻው የመጀመሪያ ምዕራፍ ድል ማጠንጠኛ በመሆኑ ለጠቅላይ ሚኒስትሩና ለጦር አመራሮቻቸው ከፍ ያለ ምስጋና አቀርባለሁ። በርካታ የክልላችን አካባቢዎች ገና ከወራሪው ቁጥጥር እስካሁን ነፃ ባይወጡም በክልላችን መልሰን የማደራጀትና የማቋቋም ስራ ጀምረናል። የተዘረፉና የወደሙ ተቋማትን ስራ አስጀምረናል። ተቋማት ስራ እንዲጀምሩ የፌዴራል ተቋማት፣ የክልል መንግስታት፣ ግብረሰናይ ድርጅቶች እና ዲያስፖራዎች እና ትውልደ ኢትዮጵያውያን ያደረጉት ድጋፍና እገዛ ታሪክ የማይረሳ ሆኖ ተመዝግቧል። ከዚህም በላይ በጦርነቱ ወቅት የክልል መንግስታት፣ የፌዴራል ተቋማት፣ ግብረሰናይ ድርጅቶች፣ በአጠቃላይ መላ ህዝቡ ከጎናችን ቆመው ስለደገፉ፣ ስላበረታቱን የአማራና የአፋር ጥቃት የኢትዮጵያውያን መጠቃት መሆኑን ያሳየ የኢትዮጵያ አንድነት ተጨባጭ መገለጫ ሆኗል። ጦርነቱ ጀግኖችን ፈርቷል። ጦርነቱ ሰብአዊ ጀግና የሃይማኖት አባቶችንም አፍርቷል። ጦርነቱ ብዙ ወደፊት አጥንተን የምንገልጸው በበጎነት የምንጠቀምበት በርካታ እድሎችንም ሰጥቶናል። በመጨረሻም ከጎናችን በመቆም መስዋዕትን የከፈሉትን ያበረታቱንን ተቋማት እና ሕዝብ በጊዜ ጥበት ምክንያት በዝርዝር ባልጠቅስም በጥቅል እንደሚከተለው ምስጋና እንዳቀርብ ይፈቀድልኝ። በአንድ ወይም በሌላ መንገድ አስተዋጽኦ ያደረገ ሁሉ በምስጋናው እንደተካተተ እንዲረዳልኝ አስቀድሜ ማሳወቅ እፈልጋለሁ። በመጀመሪያ ይህች ሀገር ደም ፈሶባት አጥንት ተከስክሶባት የተሰራችና ይህንም የሰራትና ያነጻት ተቋም መከላከያ ሰራዊት ነው። የህልውና አደጋ በገጠመን ጊዜ በሴራና በክህደት ከፍተኛ የመበተን አደጋ ደርሶበትና ከዚህ ችግር በፍጥነት ራሱን አደራጅቶ በመውጣት ራሱን ሰውቶ ህዝብ ነፃ እንዲሆን፣ ክብሩ እንዲጠበቅ፣ ሀገር እንድትቀጥል ላደረገው ወደር የሌለው ተጋድሎ መከላከያ ሰራዊቱን በጠቅላላ እና አመራሩን ከፍ ያለ ምስጋና አቀርባለሁ። በተመሳሳይ የክልላችን የጸጥታ መዋቅር ተጠናክሮ እንዲወጣ መከላከያ ሰራዊት የስልጠና የመሳሪያ ድጋፍ ስላደረገልን እናመሰግናለን። የክልላችን የጸጥታ መዋቅርን በሙሉ በልዩ ኃይል፣ በሚሊሻ፣ በፋኖ የተደራጃችሁ በሙሉ የወገናችሁን ክብርና ነጻነት ለመጠበቅ የከፈላችሁት መስዋዕትነት ህዝብ በታሪክ መዝግቦ የሚያስቀምጠው መስዋዕትነት እና አኩሪ ተጋድሎ በመሆኑ ለህዝባችሁ ክብርና መብት ነውና የቆማችሁ እናመሰግናለን። የመላው ኢትዮጵያውያን እንደራሴ ተቋማት የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት የህልውና ዘመቻውን ለማሳካት አጠቃላይ ለህልውና ዘመቻው የተመቻቸ ህግ ማዕቀፍ በማውጣት ተገቢውን ኃላፊነት ስለተወጡ የኢትዮጵያን ህዝብ እና አንድነት ወክለው ተገቢ አስተዋጽኦ ስላደረጉ እናመሰግናቸዋለን። የኢትዮጵያ አንድነት የተረጋገጠበት ሌላው የክልል መንግስታት ያደረጉት አስተዋጽኦ ነው። የክልል መንግስታት የወረራው ጥቃት ከደረሰብን ማግስት ጀምሮ ከጎናችን በመቆም የጸጥታ ኃይላቸውን በመላክ ጀምሮ ለግንባር ስንቅ አሰባስበው በመላክ ሀብት በማዋጣት የተፈናቀለው ወገናችን የዕለት ስንቅ በማቅረብ ወደር የሌለው ድጋፍ እና አንድነት ስለገለጻችሁልን በህዝባችን ስም ከፍ ያለ ምስጋና አቀርባለሁ። የፌዴራል ተቋማት ህዝባችን ሲፈናቀል ስንቅ በማቅረብ በመደገፍ እንዲሁም ወረራው ከተቀለበሰ በኋላ ተወረው በወደሙና በተዘረፉ ተቋማት መልሰው እንዲቋቋሙና እንዲገነቡ ላደረጋችሁልን ከፍተኛ ድጋፍና ማበረታታት በህዝባችን ስም ከፍ ያለ ምስጋና እናቀርባለን። በመከራው ወቅት ህዝባችን ከመንግስት አገልግሎት ተነጥሎ ስቃይ መከራውን ሲያይ በሕክምና በምግብ እጦት ሲሰቃይና ሲሞት ህዝቡን በጋራ በማሰባሰብ መንፈሳዊ እንጀራ በመስጠት በአንድነት ያለውን አዋጥቶ እንዲካፈል በማድረግ የሰብአዊነት ጀግና የፈለቀበት በተለይ በሰሜን ወሎ አባታችን አቡነ ኤርምያስ፣ በዋግኽምራ አባታችን አቡነ በርናባስ እና ሀጂ ላደረጋችሁት አስተዋጽኦ እና የተከበረ መስዋዕትነት ከፍ ያለ ምስጋና እናቀርባለን። በየደረጃው ያለ የፌዴራልም የክልልም አመራር የአማራ ክልልን በማበረታታት ወደ ግንባር መጥቶ የሚችለውን አስተዋጽኦ በማድረግ ላደረጋችሁት ወደር የሌለው አስተዋጽኦ ሁሉ በህዝባችን ስም እናመሰግናለን። ተፎካካሪ ፓርቲዎች ህልውና ዘመቻው እንዲሳካ የነበረውን የሀሳብ ልዩነት ወደ ጎን በመተው የህልውና ዘመቻውን ለማሳካት በተለያዩ አስተዋጽኦ በሚያደርጉበት አግባብ ሁሉ አመራሮችን በመመደብ እና በአንድነት ያለ ልዩነት በመሰለፍ የህልውናው ዘመቻው እንዲሳካና በችግር ጊዜ በሉዓላዊነት ጊዜ ሁላችንም አንድ ነን የሚል መንፈስ ይዘው ከፍተኛ ተጋድሎ ስላደረጉ ላበረከታችሁት አስተዋጽኦ ከፍ ያለ ምስጋና አቀርባለሁ። የሲቪክ ድርጅቶች፣ ባለሀብቶች፣ አርሶ አደሮች፣ የመንግስት ሰራተኞች፣ የጤና ሰራተኞች፣ የከተማ ነዋሪው፣ ምሁሩ እና ዲያስፖራው ሀብት በማሰባሰብ ስንቅ በማዘጋጀት የፕሮፓጋንዳ ስራ በመስራት የግንባሩ ኃይል ደጀን እንዲሆን ሞራል እንዲያገኝ በማነሳሳት ህልውና ዘመቻው እንዲሳካ የተሳተፈ ሁሉ የህልውና ዘመቻው እንዲሳካ ላደረጋችሁት አስተዋጽኦ እናመሰግናለን። በተመሳሳይ አርቲስቶች በግንባር እየሄዳችሁ የጸጥታ ኃይላችን እንዲነሳሳ እና ለህልውና ዘመቻው የሚችለውን መስዋዕትነት እንዲከፍል ላበረታታችሁ፣ ላነቃችሁ ከፍተኛ አስተዋጽኦ አድርጋችኋልና እናመሰግናለን። ከዚህ ባለፈ በክልላችን ውስጥ ለህልውናው መሳካት የምትችሉትን አስተዋጽኦ ያደረጋችሁ ሁሉ በየደረጃው በክልል፣ በዞን እና በወረዳ እና በቀበሌ ደረጃ ምስጋና ወረቀት የሚሰጥና ምስጋናችንም የምንገልጽ መሆኑን እየገለጹ ሁላችሁም ላደረጋችሁት ወደር የሌለው አስተዋጽኦ በህዝባችን ስም ከፍ ያለ ምስጋና አቀርባለሁ። በአማራና በአፋር የደረሰውን ጥቃትና ወረራ መላ ኢትዮጵያውያን በአንድነት ቆመን የሀገራችንን አንድነት አስጠብቀናል። ወደፊትም የሚገጥመንን ፈተና ሁሉ በአንድነት በመቆም የሀገራችን አንድነት አጽንተን ለመዝለቅ ከዚህ በላይ ማስረጃ ስለሌለ መላ ኢትዮጵያውያን የውስጥ አንድነታችንን አጠናክረን አሁንም ለመጣብን የውስጥና የውጭ ሴራ በጋራ እንድንቆም ጥሪ አስተላልፋለሁ። ይህን እውቅናና ምስጋና እንደ መስፈንጠሪያ በመጠቀም የጸጥታ መዋቅራችን የበለጠ ስራ በመስራት ቀሪውን እና የሀገራችን የሰላምና ደህንነት ነቀርሳ የሆነውን ማናቸውንም ኃይል ሁሉ እንደምትጠራርጉት አልጠራጠርም። ይህን ደማቅ ተጋድሎና መስዋዕትነት ለቀጣይ ሰላም፣ ድል፣ ልማት፣ አንድነት ስንቅ አድርገን በመጠቀም በአዲስ መንፈስ መላ ኢትዮጵያውያን በውስጥም በውጭም የምንኖረው በአዲስ ወኔ በአዲስ መንፈስ እንነሳ። በዚህ መንፈስ ከተነሳን ከፊታችን የገጠመንን ችግር ሁሉ በድል እያበሰርን የምንሻገር መሆኑን ማሳያ ነውና በጋራ እንነሳላለሁ። ኢትዮጵያና ሕዝቦቿን ፈጣሪ ይባርክ። የገጠመንን ፈተና ሁሉ በአንድነትና በጽናት እንሻገራለን። አመሰግናለሁ።